ማታ መብራት ጠፍቶ ሻማ እንትን ያለ
ምን እያደረገች ነው እዚህ አንቺ ጋር?
እና አልጋ ላይ ነው የምታበሪው?
አንቺ አልጋ ላይ ምን ትሰራለች? አንቺ አልጋ ላይ ምን ትሰራለች?
እኔ እዚህ እዚህ ተኛች።
ምንድን ነው እንደዚህ?
ውጡልኝ!
አዎ ከእናንተ እንሻላለን።
እስቲ በምን ምክንያት ነው?
የሰው ህይወት እየበጠበጥክ ገንዘብ ከምሰበስብ እኛ እንሻላለን።
እሺ ተናገር። ምንድን ነው ምክንያት? ልታስታርቀን በዚህ መንገድ ነው የምታስታርቀን? እያለያየህን ነው የምታስታርቀን?
ድምጻቸውን መስማት አልፈልግም። አስወጣልኝ።
ዛሬማ እንደፈለግን ነው የምንሆነው።
ቀላል እንሆናለን። ወይኔ ይሄ ቀን እንዴት እንደናፈቀኝ።
ይሄን ቀን ስጠብቀው እንደነበር ግን ታውቂያለሽ?
ወይ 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 የአሁኑ ጭንቀት ጭቅጭቅ ምናምን
ወይኔ እንዴት እንደሰለቸኝ አልገባሽ።
በእናትሽ ነፃነታችንን እንፈልገዋለን።
አንዴ ይበቃል።
ይበቃናል።
ሁልጊዜ መጨቃጨቅ ግን ወንድምሽ የሰለችው በስመ አብ። እኔ እኮ አንድ ነገር ልንገርሽ፣ አንቺ መርጪ እንጂ ከእሱ ጋር መኖር እንደማልፈልግ አንቺም ታውቂያለሽ።
አውቃለሁ።
እና እኔ ከእሱ ጋር መኖር ሰልችቶኛል።
አውቃለሁኝ። ደግሞ አትበሳጭ። በቃ አሁን ከኔ ጋር አይደል እንደ ያለሽው? ምን ሆነሽ ነው?
በጣም እያስጠላኝ ነው።
አሁን ፈታ በይ በቃ። እሱ የለም እንደሌለ አስበን ፈታ እንበል። ይህቺን 3 ቀን ዘና እንበል። ጭቅጭቁ ምናምን እስካሁን እኮ እንትን ይላል ያቃጭላል እየተመላለሰ
ሳይኖር ግን የምናሳልፈውን ቀን የምናሳልፋቸውን የፍቅር ጊዜ አስበሽ ታውቂያለሽ?
ወይኔ በጣም በጣም እና አትጨናነቂ፣ ፈታ በይ እሺ።
ግን እስከ መቼ?
በቃ ሰዓቱ አሁን እያለቀ ነው። ሰዓቱ ሲያልቅ ደግሞ
እሱ እንዲወጣልን እፈልጋለሁ። እኔና አንቺ የራሳችንን የፍቅር ጊዜ እንድናሳልፍ እፈልጋለሁ።
ይወጣልን አለው።
ወይኔ እንዴት ደስ እንዳለኝ። እኔ ግን ማለት ነው ከእሱ ጋር መፋታት እፈልጋለሁ።
ምን ነው እኔ ሰለቸውሽ እንዴ? ቆይ
አንቺ አልሰለቸሽኝም። እኔ ከማንም በላይ
እና ከእሱ ጋር ከተፋታሽ እኮ ማለት እሱም ከዚህ ቤት አይወጣም፣ ነፃነት
እኔና አንቺ አብረን የራሳችን ቤት ይኖረናል። በቃ ነው
Okay፣ ከዚህ ቤት ወጥተን ይሄ እኮ የሁለታችንም ቤት ነው፣ የኔም የእሱም ቤት ነው።
አይደለም። እኔ
እኔና አንቺ ደግሞ የሆነ እንድንወጣ የሆነ ነገር መያዝ አለብን አይደል?
እኔ ነው እኔ የፍቅር ስሜት ያለኝ ለአንቺ እንጂ ለእሱ አይደለም አይደለ?
አውቃለሁ።
በቃ እኔ ፍቅር ያዘኝ ከአንቺ ነው እና እኔ ከእሱ ጋር መተኛት እራሱ አልፈልግም።
አውቃለሁ የኔ እሺ በቃ እሺ።
ለማንኛውም ከዚህ mood እንውጣና መኝታ class እንግባ። የምር ደስተኛ ሆኛለሁ።
እኔም ደስተኛ ነኝ። እፍ በቃ አሁን አትብዘኝ። ምንድን ነው? ተነሽ ፈታ እንበል እንዴ።
ነገር እሱ የለም ጊዜያችን ማባከን።
ምንሽ ነው?
እዚህ ግን ውስጥ ይቻላል።
ኧረ ውስጥሽ ዛሬማ እናንተ class ፈታ እንበል።
ዛሬ የፍቅር ጊዜ እንደምሰጪ ባውቅ ኖሮ ከእሱ ጋር ምን ይሰራ ነበር?
እና እንዴት ነበረ ቆይታችን?
በጣም ደስ ይላል።
አዎ ደስ ስላለሽ ደስ ብሎኛል። ሰሞኑን ሲከፋሽ እንዴት እንደጨነቀኝ እናት።
እና እኔ አንቺ እንደዚህ እንደሚያስደስትሽ ባውቅ ኖሮ እኮ ሁልጊዜ አንቺ ጋር እሆን ነበር።
ይሄ ሆንሽ አይደል እንዴ? ስንት ዓመትሽ ባልሽን ፈታሽው ወይ እኮ
ኧረ ከምስም ማለት
እና አንቺ በእህትነት ምክንያት አፋትቼሽ አመጣሁሽ አይደል እንዴ? ለማንኛውም አሁን ተነሺ። እንዴት ነው እየለቀቀሽ ነው?
አሁን
የሰሞኑ ምናምን እየለቀቀሽ ነው። ተነሺና እንውጣና ጁስ እንጠጣና።
ኧረ ጁስ አይደለም ወይን ነው መጠጣት የምፈልገው።
ተይ እንጂ።
ይሄን ደስታማ መድገም አለብን።
እንደዛ ከሆነማ ፈታ እንበላ። ቤቱ ይሁን ገና 3 ቀን ይቆያል እሱ።
ኧረ እሱማ ባይመጣ ራሱ ደስተኛ
እውነትም ደስተኛ ሆነሻል ማለት ነው። ወይኔ ወንድሜ በዚህ ልክ ያበሳጭሽ። ወይ ቤቱም አልተስተካከለም። ይሄን አነሳሳውና ልብሳችንን ውጭ ማለት ነው።
ይሻላል። እሱን እዛ ጋር አድርጊውና እዛ ጋር አድርጊው። ማታ በጣም ስለደከመ ግዴታ ውጭ ነው የሆነ ነገር በቃ።
በጣም ያደክማል። ዛሬ ቀን።
ደስ ይለኝ ጊዜ
ሄደ እሱ ከሄደ 3 ቀናችን።
አንደኛ ነገር ደስ ያለኝ ምንድን ነው፣ አንደኛ እሱ መሄዱ ነው። ሁለተኛ ነገር ደግሞ በጣም ነፃነታችን አግኝተናል። ሰው በጣም ደግሞ ደውሎልኝ ነበር።
እውነት አነሳሽለት?
እንዴት ነው ማነሳለት እንዴ?
እሺ በቃ ቀስ በይ እንዴ። እኔ እሱ መሰልኩሽ እንዴ?
ትገርሚኛለሽ። አነሳሽለት ስትይ ለምን ማነሳለት?
ወንድሜም አይደለ አንዳንዴ እኮ ያሳዝነኛል። የሆነ የዋህነቱ ምናምን ያሳዝነኛል።
ሰው እሱ ነው የሚበልጥብሽ ማለት ነው።
አይ no፣ እንደዛ እያልኩ አይደለም። ምን እያሰብሽ ነው?
አሁን ስለሱ ማውራት አይጠቅመንም።
አንድ ቀን የቀረን
አንድ ቀን መች ነው የሚመጣው?
3 ቀን አለ፣ 3 ቀን እና ምን ነው እንዴ?
ደብሮኛል።
አይዞሽ እናቴ። ወጥተን እራታችንን እንበላለን እና ፈታ እንላለን።
ያን ቀን አልደግሞም ማለት ነው።
አዎ ፈለግሽው እንደግመዋለን። የኛ ጊዜ አይደል እንዴ? አሁን እኮ የፈለግነው ጊዜ አለ፣ እንደፈለገ መሆን እንችላለን። ምንድን ነው ልታለቅሺ ነው እንዴ?
አሁን በጣም ከፍቶኛል። ስለዚህ ከአንቺ ምንም ነገር
አይ እና አንቺ አንለያይም አልኩሽ እኮ እንዴ። አንቺ እና እሱ ብትለያዩ እንኳን እኔና አንቺ አንለያይም። ሲቀጥል ምን ሆነሽ ነው?
ቢሆንም በቃ እኔ ከእሱ ጋር መፋታት እፈልጋለሁ። በቃ ከእሱ ጋር ብዙ ደቂቃዎችን ማሳለፍ
እኮ አትቸኩይ፣ አትቸኩይ አልኩሽ እኮ። እሺ ከፍቶሽ ሳይ እንዴት እንደምበሳጭ እኮ እውነቴን ነው።
እግርሽን መልሽ ትፈልጊያለሽ?
አዎ፣ ያን ጊዜ መድገም እፈልጋለሁ አላልሽም?
በጣም ግን አሁንም እየደወለ ነው።
ተይው እባክሽ። ወይ ወይኔ ወንድሜ።
እኔ ነገርኩሽ እኮ እንፋታና ከአንቺ ጋር ብቻ እንኑር በቃ።
እንሆናለን፣ ግን ጊዜው ገና ነው። ትንሽ ቆይ አልኩሽ አይደል እንዴ? ምን አስቸኮለሽ? ይኸው እስካሁን ውስጥ ተቀምጠን የለ እንዴ? ምን ሆነሽ ነው?
እኔ በቅቶኛል። ከእሱ ጋር ምንም ማድረግ አልፈልግም።
አሁን በቃ ፈታ እንበል በእናትሽ። ነው የጭንቀት ጊዜ አቁሚና ፈታ ማለት ነው ፈልገው ነው። ትንሽ መድገም ፈልጋለሁ ብለሻል ያን ጊዜ? አዎ። ነይ ነይ ክፈል።
ክፈች።
ወንድሜ ምንድን ነው?
ና አቶ ዳንኤል።
እየጠየቅኩ እኮ ነው። ምንድን ነው? ቆይ ዝም ብሎ መግባት አይከብድም ሰው ቤት?
ማናችሁ?
አንቺ አልጋ ላይ ምን ትሰራለች? እዚህ አልነበር እንዴ?
ራቁቷን ምን ትሰራለች?
በቃ እኔ እዚህ ተኛለሁ፣ እሷ እዚህ ትተኛለች።
ይሄ ልብስ ምንድን ነው?
አለቀ።
ራቁቷን
አውልቃ ነው የምተኛው እንዴ? ምን ማለት ነው?
ዳኒ ምን እየረክ ነው?
የምን ሻማ ነው?
ይሄ ሻማ ምንድን ነው?
አይመለከታችሁም። ስለ ሻማ አይመለከታችሁም።
ሻማ ማታ መብራት ጠፍቶ ሻማ እንትን ያለ
ምን እያደረገች ነው እዚህ አንቺ ጋር?
እና አልጋ ላይ ነው የምታበሪው?
አንቺ አልጋ ላይ ምን ትሰራለች? አንቺ አልጋ ላይ ምን ትሰራለች?
ውጡልኝ!
እኔ እዚህ ተኛለሁ፣ እሷ እዚህ ተኛች።
ምንድን ነው እንደዚህ?
ውጡልኝ!
እንዴት እንደዚህ ማለት?
እንደዚህ ሻማ የበሰበሰው ለምንድን ነው?
ቆይ ወንድሜ ማን ነው እሱ? ምንድን ናቸው?
ማንም ልሁን እኔ ምንም አይመለከትም።
እሱ ማን ነው?
ራቁቷ
አይመለከትም። ስለ ዳኒ አስወጣልኝ፣ ውጣልኝ። አንተም አንተ ባለጌ ነህ፣ ውጣልኝ።
ይሄ ልብስ ይሄ ምን ይሰራል? ይሄ ልብስ ምንድን ነው?
ልብሷን አውልቃ ተኝታ ምን
እና እዚህ ጋር ነው የሚቀመጠው?
አንቺ አልጋ ላይ አንቺ አልጋ ላይ ነው የምተኛው?
አገባክ? ይመለከ አዎ አዎ፣ እኔ አልጋ ላይ ትተኛለች። ምን ጣጣ አለው? እህቴ አይደለች
እንዴ? ነው የምፈልገው።
እኔ አልጋ ላይ ብተኛ ምን ጣጣ አለው?
ምን ጣጣ አለው?
አዎ እህቴ አይደለች እንዴ?
ሻማው እንደዚህ የበሰበሰው ለምንድን ነው?
ሻማ መብራት ጠፍቷል። ማታ በቃ ማታ መብራት ጠፋ።
ለምንድን ነው የበሰበሰው?
እንትን አልነው።
እርጥበቱስ ምንድን ነው?
ኦ ወንድሜ ምን ሆነካል? ቆይ
እሺ የረጠበው ምንድን ነው?
እሺ ተይው፣ ሻማውን የምታበሪው አልጋ ላይ ነው?
ምን አገባክ? ይመለከታል።
ምንም ጥያቄ እንዳመለሽላቸው አይመለከታቸውም።
እንዴት አይመለከትም ትያለሽ?
ውጡልኝ! አትቅረጽኝ፣ ካሜራ አትቅረጽኝ፣ ካሜራ አትቅረጽኝ።
ቆይ ማን ናቸው? ምንድን ናቸው? ወንድሜ ምንድን ነው ይዘህ የመጣኸው?
ጓደኛዬ ነው።
Okay ባለፈው ይዘህ መጥተህ
እሺ እሺ፣ ና አቶ ዳንኤል ቁጭ ብለን እናውራ።
በእናትህ ወንድሜ ውጣልኝ፣ እንደውም በእናትህ እንዳልነካኝ ልቀቀኝ።
ቁጭ ብለን አይደለም፣ ቆይ ቁጭ ብለን እናውራ። ነይ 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 ለብሰሽ ነይ። አንቺም ለብሰሽ ነይ።
አልኩህ እኮ።
ነይ
ነይ ውጭና እንነጋገር።
ለብሰሽ ነይ። ቶሎ ቶሎ ለብሰሽ ነይ። ቶሎ ለብሰሽ ነይ። አቶ ዳንኤል ቁጭ ይበሉ፣ እስከዛ እንነጋገር።
ምንም ቁጭ አልኩት ቆማለሁ እንጂ ችግር የለውም። እንደዚህ
ችግር የለውም ችግር የለውም። ቁጭ በል።
ምንድን ነው?
ነይ ቁጭ በይ። ነይ ደግሞ አፍ አለን ብለሽ ታወራ
ምን አገባህ አንተ? በሰው ቤት መጥተህ ምንድን ነው አፍህን የምትከፍተው?
እኮ። እሺ ቁጭ በይና በስትክክል እናውራ።
አንተ አታዘኝም፣ አይመለከትህም።
እዛ ሄደሽ ቁጭ በይ፣ ከእኔ ጎንማ አትቀመጪም። እዛ ጋ ሂጂና ቁጭ በይ፣ እዛ ዳር።
Okay ወንድሜ ከእኔ ባዳ በለጠብህ ማለት ነው።
እሺ አሁን እዛ ጋር ሆነሽ ዳር ላይ ቁጭ በይ። ከእኔ ጋር እንድትቀመጪ አልፈልግም።
አሁን ምንም ተረጋጊና በስትክክል እናውራ።
ምንድን ነው ጉዳዩ?
ተረጋጊ።
አሁን ቁጭ በይ፣ በስትክክል ቁጭ በይ። እሷ እስከምትመጣ እስቲ አንቺ ንገሪን፣ ምን እያደረጋችሁ ነበረ?
ሊያሳየኝ ነዋ። 3 ቀን ያስኬደኝ።
ምንድን ነው እሱ? ተኝተን በቃ እኔ ከላይ ተኛኝ፣ እሷ የኔ መኝታ ላይ ተኛች። በፊትም እንደዛ ነው የምትተኛው።
ራቁቷን ነው የምተኛው?
እንዴ ምን
ራቁቷን?
ዳኒ ግን ምንድን ነው እያደረክ ያለኸው? ምን ማለት ነው? ይሄ ሰውዬ ለምን ድጋሚ ይዘው መጣህ ቤቴ?
ቁጭ በይ።
አልቀመጥም።
ከዚህ በፊትም ይዞት መጥቷል ማለት ነው።
እሱ ነው ባለፈው ያልኩሽ ሰውዬ።
ቁጭ በይ እሺ። አሁን ቁጭ በይና በስትክክል እናውራ።
አልቀመጥም፣ እዚህ ጋር
እዛ ጋር ሁኚ።
ነይ እሺ፣ ነይ ወዚህ።
አይ መነካቱ ከሰው ነው የምቀመጠው።
እሷ ነው የምትሻልሽ። አሁን
እሺ አሁን ምንም ሳትጮሁ ሳትንጓጉ በጸባይ በጸባይ ጠጋ እስቲ በጸባይ ይኸው እኔ ቁጭ በስትክክል በጸባይ ምንም ሳትጮሁ አንድ በአንድ እያደረጋችሁ የነበራችሁትን ነገሮች
ከዚህ
ቆይ ሰው ቤቱ መተኛት አይችልም እንዴ?
ምን ማለት
ወንድሜ ምን እያልክ ነው ያለው?
ተደርጎ የማያውቅ ነገር።
ምን ልብሷን አውልቃ መተኛት? እኔም ልብሴን አውልቄ ነው የምተኛው። ማንኛውም ሰው ልብስ
እንደዚህ ሆኖ እዚህ ቤት ውስጥ የሚቀመጠው
መብታችን ነው ሻማ ማብራት አይደለ?
ማብራት አይደለም ይሄ።
አጠፋ ነው።
አለኝ ብላችሁ እንዳታወሩ ሁለታችሁ።
ማለት ምን ማለት ነው? ምን ማለት ነው?
ምንድን ነው ቆይ እያሰብክ ያለው አልገባኝም።
አንቺ ራሱ ምን እያደረግሽ ነበር?
ምን ሳረግ አየኸኝ?
ራቁትሽን ከመች ጀምሮ ነው የምተኘው? ሁለተኛ ነገር ደግሞ መሬት ላይ ልብስሽን ታዲያ መሬት ላይ አዝረክርከሽ ነው የምተኘው?
እና ልብስ ለብሶ ነው ሌሊት የሚተኛው?
ምን አገባ እንዴ?
ሻማው እሺ፣ ሻማው ላይ ያለው ቅባት ነገር ፈሳሹ ምንድን ነው?
መለከታል እንዴ? ምን አገባው? አዎ፣ ምን አገባው?
እንባ ጠባቂ እኮ ነው እሱ። የእኔ ጓደኛዬ ስለሆነ ነው።
ተው እንጂ። በቃ ተያያዙና ውጧ።
ይሄን ሁሉ ነገር ያጋለጠው።
ሰላማችን ስጠን።
ለምን እንወጣለን? ቤቴ እኮ ነው።
እሺ አሁን አሁን
የኔም ቤት ነው። የኔም ቤት ነው።
ማውራት አልፈልግም። ምንም መልስ አትመልስላችሁም።
እሺ እኔ በአፍ ልንገርህ፣ እኔ በአፍ ልንገርህ፣ ስማኝ፣ እኔ በአፍ ልንገርህ።
ጥፋት እንደዚህ
እንግዲህ የምሰማው ነገር በጣም አጸያፊ ነገር ነው። በጣም ሊከፋህ ይችላል። ንዴትህን፣ ስሜትህን ረጋህ ብለህ እንትን በል። እንግዲህ የገዛ እህትህና ባለቤትህ በባዕድ ሀገር በባዕድ ነገር እና ሌላ ወንድም የሚመጣም ወንድም አለ።
ምን እያልክ ነው?
እኛ ማስረጃ አለን። እኛ ማስረጃ አለን።
ጭራሽ ጓደኛ ነኝ ብለህ ልታፋታን ነው የመጣኸው አይደለ?
እኛ ማስረጃ አለን።
ከቤታችን ልታፋታኝ ነው የመጣኸው?
የት ነው
ንገረኝ።
እኛ ማስረጃ አለን።
አልቀመጥም። ከአንተ ጋር አልሆንም። ዝም በል ውጣልኝ ከቤቴ። ልታፋታኝ ነው ከማሌ ጋር የመጣኸው?
ሰበብ
ባለፈው እንደዛ ብለህ
ማስረጃ አለን።
ምናምን
ማስረጃ አለኝ። እንደውም አላመጣውም እንዴ? ና አቀብለኝ።
ቁጭ በይና
እንደውም እኔ ከአንቺ ጋር ምን አከራከረኝ?
ቆይ አንተ የሰው ህይወት ውስጥ ገብተህ የምትበጠብጠው ምንድን ነው? አንተ ለጥቅም ስትል የሰው ህይወት መበጥበጥ አለብህ እንዴ? ወንድሜ እሱን አመንከው ማለት ነው?
ይሄ እኮ የሚሰራ ነገር ነው። ይሄ እኮ ለፎቶሾፕ የሚሰራ ስለዚህ
ከገዛ እህትህ ጋር
ምንድን ነው? ምን ገንዘብ ፈልገህ ነው ከኛ? ገንዘብ ነው የፈለግከው? ምንድን ነው የፈለግከው?
ቁጭ በይ ቁጭ በይ።
ምንድን ነው ወንድሜ አመንከው ማለት ነው? እሱ
ቆይ፣ ተረጋጋ፣ ተረጋጋ።
ምንድን ነው? ሂድልን።
እንደሱ አይደለም። ቆይ አቶ ዳንኤል ተረጋጉ፣ ተረጋጋ።
ምኑን ተረጋጋሁት እያየህ
አይደለም እንደሱ አይደለም።
ምንድን ነው? ውጡ፣ ውጡ። አንተ ሲጀምር ለብር ነው ለምን እንደዚህ የምታደርገው?
ምንም የማደርገው ነገር የለም።
ውጣልኝ። ውጣ።
ቁጭ በይ።
አልቀመጥም።
ተረጋጋ አቶ ዳንኤል ተረጋጋ።
ወንድሜ እሱን አመንክ ባዳ
እሱ ነው የምታምነው? ንገረኝ። እሱ ነው እያመንክ ያለው? ማንን ነው የምታምነው?
ምኑን ነው ማመን የምትይው? ከዚህ በላይ ምኑን ልመን?
ይሄ እኮ እነሱ ላይ ሊዋቶ ሲል እኮ ነው ይሄ ነገር
ልቀቅኝ፣ አትንኪ፣ ልቀቅኝ። እኔ እንዳንቺ አይነት ርካሽ ሴት እንድትነካኝ አልፈልግም።
ኮንዶሙም አለ የሚመጣ ሰውም አለ።
ይኸው የወንዱን ደግሞ ላሳይክ። ይኸው የሁለቱ ጉድ ነው።
እንደማፈቅርህ ታውቃለህ አይደለ?
ይሄ የሁለቱ ጉድ ነው። የወንዱን ደግሞ ላሳይክ።
ለአንተ ብዬ ነው እኮ እስከ ዛሬ አብሬህ የኖርኩት አይደለ? ለምን እንደዚህ የምጠረጥረኝ?
ይኸው ከሌላ ወንድ ጋር ደግሞ እሷ
ቆይ አንተ አትሰማም እንዴ? የሰው ህይወት ለምንድን ነው የምትበጠብጠው? ያማል እንዴ? በቃ edit ነው።
ብትወጂኝ ይሄን ታደርጊያለሽ?
ምን ገንዘብ ነው የፈለከው ከኛ? ምንድን ነው የፈለከው?
ታደርጊያለሽ?
አመንከው ማለት ነው ወንድሜ?
ለምን አላምነው? ጓደኛዬ ነው።
እንዴት ነው የምታምነው?
ከአንቺ በላይ እሱን አሁን ላይ አምነዋለሁ።
ተው እንጂ።
ይኸው ቪዲዮ አየሽ።
እንደዛ ከሆነ ውጣልን።
ምን አይነቷ ደረቅ ነሽ? ምን አይነቷ ደረቅ ነሽ? ይኸው ቪዲዮ እያየሽ አንዴ ቪዲዮ አሳየሽ።
ከእናንተ ጋር ምንም ነገር
ይሄ እኮ የእናቴ አባቴ ቤት ነው። ወዴት ነው የምወጣው? ሴት ነኝ አልወጣም። እሷም አትወጣ እኔም አልወጣም።
እንደዚህ መውጣት ምናምን የለም። በአግባቡ ቆይ ተረጋጋ።
ምንም ነገር ከእነሱ ጋር መነጋገር
አይደለም፣ እንደሱ አይደለም። ቆይ ተረጋጋ።
ሰው ያሳስታል።
ቆይ አሁን ከቪዲዮ ላይ ካየነው ይልቅ ከእነሱ አፍ ደግሞ መስማት አለብን።
ከእናት አባቴ ቤት ውጪ ስትል አይከብድም እንዴ? ምንድን ነው የምትሰማው? ምንም የምትሰማው ነገር የለም።
አንተ ሲጀምር ላስታርቃችሁ ብለህ መጥተህ እኔ እና እሱ ማፋታት ያስከው ተሳክቶልሃል። ይኸው እንደምትፈልገው እያሰበልህ ነው።
የምታደርጊው ነገር የሚያስታርቅ አይደለም፣ የሚያለያይ።
የምርህን ነው። ምን ሳደርግ አየኸኝ? አንተ ከየትም ደቃቅመህ የመጣውን ቪዲዮ አምጥተህ ለእሱ ስላሳየህ እውነት ነው ማለት ነው።
ከዚህ በላይ ምኑን እንየው?
አሁን ራስሽን እንደ ሰው ነው የምታስቢው? ራስሽ ሰው ነኝ ብለሽ ነው የምታስቢው?
ከዚህ በላይ ምኑን እንየው?
ታዲያ ምንድን ናት? ሰውማ ናት።
አፍ የላችሁም እኮ ልታወሩ አይገባም።
ለምንድን ነው የሌለን? አለን፣ በጣም አለን።
እንደናንተ ርካሽ ርካሽ ቆሻሻ የሆኑ ሴቶች በጣም ነው
አንቺ ዝም በይ።
ከእናንተ እንሻላለን እኛ።
አዎ ከእናንተ እንሻላለን።
እስቲ በምን ምክንያት ነው?
የሰው ህይወት እየበጠበጥክ ገንዘብ ከምሰበስብ እኛ እንሻላለን።
እሺ ተናገር፣ ምንድነው ምክንያት? ልታስታርቀን በዚህ መንገድ ነው የምታስታርቀን? እያለያየህን ነው የምታስታርቀን?
መስማት አልፈልግም። አስወጣልኝ።
አንወጣም። ወዴት ነው? አንቺም አትወጪ እሱም አይወጣም።
የት ነው የምትወጪው?
እኔ ብቻ ላወራ እፈልጋለሁ።
አታውሪም። የምን ማውራት የለም። ማውራት ምናምን ብሎ ነገር የለም። አሁን ስማኝ፣ ስሚኝ፣ አሁን ሁለታችሁንም ህግ ቦታ ወስጄ ቅጣታችሁን ትወስዳላችሁ።
ይኸውልህ የማመናጨቅ መብት የለም ሰው ቤት መተህ።
ካለበለዚያ የተፈጠረውን ነገር
በእናትህ ህግ ምናምን እያልክ እንትን አትበል።
ህግ ቦታ ምናምን አስወጣልኝ።
ዜግነት ያለን ሰው እኮ ነን። ያለምንም ምክንያት ህግ እንዴት ነው እኛን የሚወስደን? ያማል እንዴ?
አፋልኝ ብለሽ ከአንቺ ምሶ ታወሪያለሽ።
ቀላል። አዎ የማንንም ኮተታም ለቅመ ከመምጣት በፊት እህቴ ምንድን ነው ብለህ መጠየቃል። አዎ ኮተታም ነው። ለጥቅሙ የመጣ ሰው ኮተታም ነው።
ስላጋለጣችሁ ነው ኮተታም የሚባለው።
ስሚ፣ እኛ ዜግነት አለን ያልሽው ዜግነት ቢኖርሽም ባይኖርሽም እዚህ ሀገር ላይ ግን እንደዚህ አይነት ባዕድ
አዎ ዜግነት አለን።
እዚህ ሀገር የሚባል ነገር የለም። እኛ ዜግነታችን ውጪ እንደሆነ ዳኒ የሚያውቃል።
እኛ ደግሞ እኛ ደግሞ እኛ ኢትዮጵያውያን ስንባል ደግሞ እምነት ያለን ሰዎች ነው።
እዚህ መታችሁ ደግሞ እኛ የመስጠት መብት ስለ እምነት አይመለከተኝም። እኔ
ኢትዮጵያዊ ብትሆኝና እምነት ቢኖርሽ ኖሮ ግን እንደዚህ አይነት ነገር አታደርጊም።
ምን አየክ?
አንድ ነገር ስለ እምነትህ እኛ ምን አገባን? አይመለከተኝም እኮ እኔ ዜግነት ያለኝ ውጭ እንጂ እዚህ አይደለም።
ማስረጃ እኮ አየሽ እኮ።
ስላንተ ማስረጃ አይመለከተኝም። መቶ ይሰረኝ። እሺ እንደዛ ከሆነ ዳኒ እነሱን አመንካቸው ንገረኝ ዳኒ። እሱን
እሱማ ከእኔ ባዳ በለጠበት እኮ። እኔ ለእሱ ስንት መስዋዕት እንዳልከፈልኩ።
የዛሬስ
አትንኪ።
ተው በቃ ባሌ እንዴት እያደረገኝ እንደሆነ እያየህ ነው አይደለ?
እዛ ጋር ሆነሽ አውሪ።
የዛሬስ የዛሬ ደግሞ ይኸው የዛሬ ደግሞ
እዛ ጋር ሆነሽ አውሪ።
ያማል እንደ
ተነሽና እዛ ጋር ሁኚ።
ዳኒ እኔን እየፈተርከኝ አትመነው። እሱ ለእሱ ያመዋል። ለገንዘቡ ሲል ነው ዳኒ። እባክህ
ሌላ ነገር ውስጥ አታስገቢኝ።
አሁን ቁጭ በይ፣ በስትክክል ቁጭ በይ።
እዛ ጋር ሆነሽ እስከ ዛሬ ራሱ ያባከንኩት
ያዞምባ ያዞምባ አታልቅሽ።
ተነሽና እዛ ጋር ቁጭ በይ። 5 ዓመቴን ነው የበላሽብኝ። 5 ዓመት ሙሉ ተጫወታችሁብኝ።
ምን ደስታ ሰጠች? ከ5 ዓመት ሙሉ ደስታ ነው የሰጠች።
እንደዚህ አይነት ደስታ ቢቀርብኝ ይሻለኝ ነበር ለኔ።
ወዳት አይደል እንዲያገባሃት እኮ።
የፈለገ ልውደዳት አንቺ ማፋልኝ ብለሽ ትከራከሪያለሽ።
አንቺ ወንድምሽ እኮ ነው።
ምን አገባክ? ይመለከታል አንተ።
እህት እንዴት በወንድሟ ላይ እንደዚህ ትጨክናለች?
ዝም በል ኮተታም። አንተ ለኮተት ነው የመጣው አልኩህ እኮ፣ ለጥቅም ነው የመጣው። ውጣ እንደውም ከቤቴ።
ያረኩልሽን ነገሮች ረስተሽ ነው።
ዳኒ አሁን እኛ
ስንት ነገር ያረኩልሽ ረስተሽ ነው።
ማንኛውም ወንድም ለእህቱ እንደ መስዋዕት እንደሚከፍለው ከፍለልኛል። ሌላ ምንድን ነው?
በቃ ያ ምላሹ ይሄ ነው ለኔ። አጠገቤ እንዳትደርሺ፣ እዛ ጋር ቁጭ በይ እና አውሪኝ።
ዳኒ እነሱን አመንካቸው? እነሱን አመንካቸው ወይ? ይሄን ብቻ ንገረኝ።
የማይሆን ነገር ነው የምታስደርግኝ። ቁጭ በይ እዛ ጋር።
የፈለግከውን አድርገኝ ከዚህ በኋላ እስቲ ንገረኝ።
አሁን ቁጭ ትያለሽ።
ቁጭ በይ እዛ ጋር።
ቆይ ወንድሜ፣ እሱ ለገንዘብና ለጥቅም ከኛ ፈልጎ እንደሆነ አውቃል።
ነው ይሄ ምንም ገንዘብ እዚህ ጋር የሚያስፈልገው ነገር አለ።
እሱ
ያስፈልገዋል። አዎ፣ ግን ደግሞ ለእኔም ደግሞ ስሜትና ለእኔ ክብር ደግሞ ተጨንቆ ነው የመጣው።
እኮ ከእናት ልጅ እሱ በለጠብህ ማለት ነው።
ቪዲዮ ሰርታ በጣም ነበረ።
ምንም የተሰራ ቪዲዮ አይደለም።
ከእናት ልጅ እሱ በለጠብህ ማለት ነው።
ምንም እኮ የተሰራ
ቪዲዮ ነው።
No የተሰራ ቪዲዮ አሁን ያየሁትስ ምንድን ነው?
አንተ በዓይንህ አይተኸኛል ከእሷ ጋር ስተኛ መተኛቴ ነው ጥፋቴ?
ቆይ ሴትና ሴት እንዴት ነው የሚተኛው?
አየህ ነው
ንገረኝ፣ ምንድን ነው
እያየሁ ነው።
የት ነው ተኝቶ ያያችሁት እናንተ?
ከዚህ በላይ
ምን ማለታችሁ ነው?
ቁጭ በይና በስትክክል ነው።
በእናትህ አስወጣልኝ።
ካለብህ አንተ ነው የምትወጣው።
እኔ ልውጣ?
እሷም እኔም የትም አንሄድም ከዚህ ቤት፣ ሰምተሃል?
እኔ እወጣላችኋለሁ፣ እናንተ እዚሁ ትኖራላችሁ።
አዎ አንተ ከነኮተትህ ውልቅ ብለህ ትወጣለህ።
አዎ፣ እናንተ እዚሁ ትኖራላችሁ።
አዎ ቀላል።
እንዲሁም አንድ ነገር ላይ ውጣ። ሰልችተኛል። አዎ ከሌላ ወንድ ጋር ተኝቻለሁ። ከዚህ በላይ ልለምንህ አልችልም። እሺ?
አይደለም ቆይ
ምንም ልታመጣ አትችልም።
ቆይ እንደሱ አይደለም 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 እንደሱ አይደለም አይደለም ቆይ እንደሱ አይደለም እንደሱ አይደለም
ጭራሽ እኛ ላይ ለማሳት እየሞከርክ ነው።
በቤቴ
እንደሱ አይደለም።
አስወጣልኝ። እሺ
ቆይ
የኔ ቤት ነው።
አንቺ ዝም በይ።
ሌላ ነገር ከተፈጥሮ በኋላ
አይገባሽም። እሺ ልንገርህ፣ እውነቱን ልንገርህ። እውነቱን መስማት ነው አይደል የምትፈልገው?
በቃ ይኸው አዎ፣ እውነቱን
እሺ እነግርሃለሁ።
ንገሪኝ። Okay እሺ።
እኮ ቁጭ በይ ቁጭ በይ።
ራስ አንደኛ ነገር ራስህን ወንድ እንዳታይ። አልቀመጥም። በመጀመሪያ ተዘግተህ
ቁጭ በይና እናውራሽ።
በስትክክል እናውራ። ቁጭ በይ ጠጋ በይላት ነይ ቁጭ በይ በስትክክል በተረጋጋ በተማረ ሰው።
ማረሙ ይሄን ቪዲዮ ቀርጸው አላሳየው በማስለመማር ደግሞ አንተ ታወራለህ እንዴ?
ቀጥይ፣ አሁን ሌላ ነገር አትናገሪ።
ስለ ስልጣኔ ምናምን ትላለህ እንዴ?
አሁን እሺ ቀጥሉ።
አዎ ያንተ ወንድነት አይታየኝም።
ይኸውልህ ዳኒ መውጣትም ካለብህ ከአንተ ነው የምትወጣው። እሷ ከዚች ቤት ነቅነቅ አትልም።
ቆይ አንዴ የምፈልገው መናገር እፈልጋለሁ።
እንኳን እኔ
አንዴ ዝም በይ።
መውጣት አለመውጣቱን እኔ የምወስነው እሱ
እሱን እናያለን።
ልንገርህ።
እሱ ስላለኝ
እኔ
እናያለን አልኩህ እኮ።
ታውቁ ነበር።
ትሽ
አሁን የምጠይቃችሁን ብቻ አንድ ባንድ ይሄን
አዎ ከሌላ ወንድ ጋር ተኝቻለሁ። So what?
ምን አሳጥቼሽ ነው?
ምክንያቱም ስለማታስደስተኝ፣ ከአንተ ጋር መተኛት ስለሚቀፈኝ፣ አንተ ወንድ መስለህ ስለማትታየኝ ከሌላ ወንድ ጋር
ለምን? ካልታየሁሽ ለምን አገባሽ? መጀመሪያው ነው።
ወደህ ገባች መሰለህ እንዴ?
እሷን ፈልጌ ነው።
ወዳ አላገባችም። ወዳ አላገባችም።
ሳጮ ያውሪ፣ ሳጮ ያውሪ።
እኮ እየነገርኩህ እኮ ነው።
ምን አገባህ አንተ? ይመለከታል።
እኮ እሷ ሳጮ ታውራ። እሺ አንድ ማለት
አንዴ እባክሽ አንቺ ተረጋጊ።
እሺ።
አንተ ነው የገባው እሷን ፈልጌ ነው። ምክንያቱም እዛ ስንማርበት የነበረው ዩኒቨርሲቲ አብረን እንደተማርን ውጭ ሀገር ታውቃለህ። ስለዚህ እሷን ፈልጌ እንጂ ከአንተ ጋር አይደለም አብሮ የመኖር ለመተኛት ራሱ ትቀፈኛለህ።
ለጥቅም ነው ነገ የምታሽው።
ለጥቅም አይደለም። እሷን ስለምፈልጋት የመጣሁት።
እሺ ቆይ አንዴ እዚህ ጋር ያልገባኝ ነገር አብረን እንደተማርን ታውቃለህ እና አብራችሁ ብትማሩ አብራችሁ መማርን እዚህ ጋር ምን አመጣው እንደዚህ አይነት ነገር ለማድረግ?
ስለማፈቅራት።
በስመ አብ።
ስለማፈቅራት መብት አይደለም? ንገረኛ፣ መብት አይደለም? ማነው ወንድና ወንድና ሴት ብቻ ነው የሚፈቀቀር ያለው? ንገረኝ።
አዎ እኔ
ሌዝቢያን ናችሁ?
አይመለከትህም እሱ።
በስመ አብ።
በእናትህ አስወጣልኝ። ይሄ ከኛ ሃይማኖት
የትም አንወጣም።
ስለምን ሃይማኖት ነው የምታወራው? መብቴ ነው። እውነቱን ነገር ናቸው። ከቤታችሁ ውጡልን።
ይኸውልህ ወንድሜ እውነቱን መስማት ነው የምፈልገው አይደለ? እኔ እና እሷ እንዋደዳለን።
በቤቴ ቁጭ ብላችሁ ልታዙኝ ነው?
3 ዓመት ሙሉ አልጋ ላይ ስትቀመጥ የት ነክ? ምክንያቱም
አንተ እንደ ፍቅረኛ ነኝ check አድርገኝ ታውቃለህ? ንገረኝ።
ስንት check
ከአንተ ያላገኘሁትን ደስታ ከእሱ አግኝቻለሁ። ስለዚህ ከአንተ ጋር የምተኛበት ምንም ምክንያት የለኝም።
ባለኝ ሰዓት አብቃቅቼ ከስራ መጥቼ ባለኝ ሰዓት አብቃቅቼ ከአንቺ ጋር የማሳልፈው ጊዜ እያለ
በጣም ነው የሚቀፈኝ።
ስለማትወድክ ነው። አትወድህም፣ አትወድህም አልኩ እኮ።
በጣም።
በቃ ይኸውልህ ወንድሜ መውጣትም ካለብህ አንተ ነው የምትወጣው።
ቆይ፣ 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 ቆይ፣
እኔና እሷ
እኔ የምወስነው።
እኔና እሷ እንዋደዳለን። እንደውም አንድ ላይ ለመጋባቱ ላይ እየወሰንን ነው። ስለዚህ አይመለከትህም።
እዚህ በእኔ ቤት ሞሽራችሁ
አዎ እዚህ በእኛው ቤት የአንተ ቤት ብቻ አይደለም፣ በእኛው ቤት።
ስሚ፣ የምታወሪው ነገር እንደ ቀላል አትይው።
አያገባህም አንተ።
በህግም ደረጃ ሆነ በምንም ደረጃ አንላቀቅም።
በእናታችሁ አውጡልን። በጣም ከደስ ከሚል
ምን አጥፍተን? ህግ ምንድን ነው ያጠፋነው?
ዳኒ ውጣልን። ዳኒ ነው ውጣ፣ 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 ውጣ ከነ ካሜራ ዳኒ ተነስ ውጣ።
ቆይ ህግ ምንድን ነው ያጠፋነው?
ተነስቱ አስወጣልን። በእናትህ
ጭራሽ ውጣ አላለም። አይመለከትም።
እሺ ቁጭ በይ፣ እንወጣለን። እሺ ቁጭ በይ እኮ ቁጭ በይ።
እሺ ተቀመጥ።
በቤት ይወጡ ትሉኛላችሁ።
ውጣ። አዎ ዳኒ ውጣ።
አቶ ዳንኤል አንዴ ቆይ፣ አንዴ ብቻ አንዴ ብቻ።
እንዴት እንደምትቀፈኝ ባወቅ። እሺ አንድም ቀን እንኳን አንድ ቀን እንኳን ደስተኛ አታውቅም ነበር።
እሺ በቃ ቁጭ በይ፣ ቁጭ በይ በቃ። እሺ ይኸው በቃ
ምን አይነት ሰው ነው?
አንዴ እዚህ ጋር እሺ። አቶ ዳንኤልን አስወጥቼዋለሁ። አሁን ለእኔ ብንተማመን ነው የሚሻለን። በቃ ግልጽ አይደለም።
ለምን አትሆንም? መስማት የምትፈልገውን ሰማህ አይደል እንዴ?
ስሚ፣ እንደዚህ ስላልሽ ምናምን አይደለም። ለእኔ አሁን
መስማት የምትፈልገውን ሰምተሃል ብዬ እኮ ነው።
እኮ ምንም ነገር እንዳይፈጠር ምንም ነገር
ሌላ ምን እንልካለን? በቃ እኔና እሷ just እንዋደዳለን። خلاص አለቀ። ሌላ ምን እንበልክ?
እኔ ምን አልኩሽ ታዲያ? አሁን እኔ የምፈልገው ነገር ሁለታችሁ አንድ ላይ መቀጠል ትፈልጋላችሁ።
አዎ።
ስለዚህ ለሁለታችንም የሚጠቅም ነገር ከኔ ጋር መተማመንና መተማመን ብቻ። አቁን ግልጹን እኮ ረጋ ብለሽ ቅድም እየተጫዋችሁ ነው። አሁን በምን ምክንያት እንደዚህ እንደሆናችሁ ለምን እንደሆናችሁ በቃ በግልጽ በአማርኛ ቀጥ ያለ መልስ መልሽልኝ። አሁን እሱ እየነበረ እየጮሽ ስታስረጅኝ የነበረው እንዳለ አሁን ረጋ ብለሽ እንድታስረጅኝ ነው ፈልግ።
እሺ ረጋ ብዬ አስረዳለሁ። ከዛ ቶሎ ትወጣልናለህ። እኔ እና እሷ ፍቅረኛሞች ነን። ፍቅረኛ ነን ደግሞ ውጭ ሀገር ለካምፓስ በሄድንበት time ውጭ ሀገር it's በቃ normal እኮ በጣም it's normal። Like እኔ እና እሷ ሴትና ሴት ፍቅረኛ መሆን ትችላለህ፣ ወንድና ወንድ መሆን ትችላለህ። አንተም ከፈለግ ከወንድ ጋር መሆን ትችላለህ። I don't share እያደረኩ ነው።
በስመ አብ ወልድ። አንቺ እኔ እምነት ያለኝ ሰው ነኝ። አንተ አትበይ።
I don't know ስለ አንተ እምነት ላይ አይመለከተኝም።
በቃ እኮ አንተ አትበይ።
እየነገርኩ ነው።
መሆን ትችላለህ ነው ያለችክ። ሆንክ አላለችህም።
በመድኃኒዓለም
አዎ ሆንክ አላለችህም። ምን ታካብዳለህ?
አይደለም ንገሩኛል
እኮ በእኔ ምሳሌ እንድሰጭ አልፈልግም። በእኔ ምሳሌ እንድሰጭ አልፈልግም።
አንደኛ ነገር አታካብድ። Next stuff ደግሞ ምንድነው እየነገረኝ አልክ እየነገርኩ ነው። አንተም ከፈለግ ወንድ ፍቅረኛ መያዝ ትችላለህ። I'm gonna advice እያደረኩ ነው እንድትይዝ ማለት ነው። እና እኔ እና እሷ ፍቅረኛሞች ነን። የሆነው ደግሞ እዛ
እሺ ሻሞስ
የፍቅር ምሽት እያሳለፍን ነበር።
እ?
በጣም ደስ የሚል ደስ የሚል
ምን ነው ምን ነው ያስደነግጣል?
ከእሷ ወንድም አግኝቼው ማላውቀውን time ነው እሷ የሰጠች።
ግን የምታወሩትን ነገር ታውቁታ።
አስሬ እባክህ እምነት እምነት አትበል።
Thank you፣ እናውቀዋለን።
እየደከምከን እንደሆነ እየነገርን ነው። እኛ እነሱ ገና ብዙ ነገር እያሰብን ስለሆነ don't waste your time።
እሺ ሁለታችሁ ሌዝቢያን ናችሁ፣ ፍቅረኛሞች ናችሁ እንበል።
ነን።
አዎ በጣም የምንዋደድ ፍቅረኛሞች ነን።
እሺ ወንዱ ታዲያ ከወንዱ ጋር እንደዛ መሆን ምን ይሉታል?
So what? ምክንያቱም በጊዜው
መደሰት ስላለባት ትደሰታለች። በቃ አለቀ። አንተ ምን ይመለከታል?
አልገባኝም። ግልጽ አድርጉልኝ። ከእሷ ጋርም ከእሱ ጋርም እንዴት ብዬ ነው?
አይደለም። አንደኛ እኔ እነሱ ቤት የገባበት first reason ምንድን ነው? በሰዓቱ እኔ ቤት የለኝም። ሲቀጥል ደግሞ ከእኔ ከቤተሰቦቹ ጋር ነበረ በሰዓቱ የምኖረው።
እሷን ይዣት ደግሞ መግባት አልችልም እኛ ቤት ማለት ነው። ስለዚህ ግዴታ ያለኝ አማራጭ ምንድን ነው? ከእሷ ወንድም ጋር collab አድርጌ ከእሷ ጋር አብሬ መኖር ነው። Period.
እሺ እሱስ አይደለም የሚመጣው ወንድ የሚመጣው ከእሱ ጋር አብራችሁ ሴክስ።
አንዳንዴ ደግሞ ከወንድም ጋር ስፈልግ ደግሞ ወንድ እንደፈለግኩ ማምጣት ስለምችል መጣሁት። So what?
ይሄ ባልሽ እያለ ሌላ ወንድ ማምጣት ምን ይሉታል?
የእሱ ወንድነት አይታየኝም። Actually የእሱ ወንድነት ስለማይታየኝ።
አልገባኝም እንዴ። ከትዳርም በፊት ከትዳርም በኋላ እስከ የሆነ ጊዜ እንደምታደርጉ አሪፍ ላይ እንዳላችሁ ነበር የማውቀው።
ይሰለቸኛል፣ በቃ ያስጠላኛል፣ ይሰለቸኛል ከእሱ ጋር መሆን መተኛት። በቃ አዎ ከትዳር በፊት እኔና እሱ ብዙ ነገሮችን አድርገናል፣ ግን ይሰለቻል በቃ።
ደስታን አይሰጣትም። በቃ እንደውም እንደምትለኝ ወንድሜ ሰነፍ ነው።
ምን
ነግሬሻለሁ እንዴ ሰነፍ እንደሆነ። Even ሴቷ ትበልጠዋለች።
እሷ ደግሞ ሰነፍ ከሆነ ካደጉት ዓለም ነው የመጣችው።
ሴቷ
ፈታ ማለት መብቷ ነው።
ይሄ እኮ አሁን እኮ አንድ ህፃን ልጅ የሆነ ቦታ ሄደ ስትለቀው እንደሚጫወተው like እኔና እሷም fun እናደርጋለን። ያለው ደስታ ልነግር ከምችለው በታ አንተ እዚህ እምነት እምነት ትላለህ። ሰው ምንድን ነው እምነት ንገረኝ እስኪ። እኔ እኮ እዚህ ጋር የራሴን ነገር ነው እያስጠበቅኩ ያለው። እሱ ሰነፍ ነው፣ በቃ ሰነፍ ነው። እሱ ዝም ብሎ መተኛት መጋደም ነው የሚችለው። እኔ ደግሞ ያንን ነገር አልፈልገውም። ወንድ ልጅ ነው ነቃ ደንገጥ ማለት አለበት። So ያንን ነገር ደግሞ ከእሱ ማግኘት ስላልቻልኩኝ አንዳንዴ ከፈለኩ ሌላ ወንድ አመጣለሁ። አንዳንዴ ደግሞ አንዳንዴ ሳይሆን በቋሚነት ደግሞ ከእሷ ጋር ነኝ።
እሺ በቋሚ ምናምን እሺ ይሁን።
ከ8 ዓመት በላይ
እሺ እሷ አይደለም ቆይ ስሚ፣ እሷ ታስደስትሻለች፣ ከእሷ ጋር መሆን ትፈልጊያለሽ። በሻማ የምታደርጉትስ ነገር ምንድን ነው?
እሱ detail እንደኛ ሆነ ካልገባህበት እስቲ ወንድና ወንድ ሆነ ሞክረው።
በስመ አብ።
ለምንድን ነው አይሽ አይደለ ኢትዮጵያን ሲባል በቃ like እንትን ናችሁ like dependent ገና developing country ነው ኢትዮጵያ actually አይደለ?
ፍላጎት እኮ ያላቸው ነው ግን
በጣም ነው የሚፈልገው እሱ እዩ አይኑን። ሲቀጥል ደግሞ ኢትዮጵያ
አፋችሁን አትክፈቱ። የጂ በእናትሽ።
በጣም ትፈልጉታላችሁ ግን አለ አይደል ይሄ ባህል ምናምን እያላችሁ ኋላ ቀር አስተሳሰባችሁ ለምን
Next ደግሞ አንድ ነገር ልንገርም፣ ኢትዮጵያ እኮ ገና ገና ገና
እኛ 8 ዓመት ሙሉ ማለት በጣም ደስተኛ fun ሆነን ነው ያሳለፍነው።
ጭራሽ 8 ዓመት ሙሉ አብራችሁ ነበራችሁ።
8 ዓመት ሙሉ yeah።
8 ዓመት ሙሉ አብረን በፍቅር ቆይተናል። እኔና እሷ በጣም ደስተኛ ነን ከሚባለው በላይ። እና ደግሞ ኢትዮጵያ ገና developing country ስለሆነች እናንተ ይህንን ነገር ልትረዱት አትችሉም። ምክንያቱም ኋላ ቀር ትሉታላችሁ።
እኔ እኮ ውስጣቸው ፍላጎት እያለ ለምን በነፃነት እንደማያወጡት?
ምንድን ነው ኋላ ቀር? እኮ ነው በቃ አዎ። በቃ አሁን ደግሞ እንትን የሆነብን ወንድምሽ ነበር፣ ወንድምሽ ሄድልናል፣ እሱም ከነኮተት ይወጣልናል።
እሱ cancel ነው የምናደርገው።
አለቀ። ከዛ አሪፍ life ይኖረናል ማለት ነው።
Yeah።
እና ታዲያ እሺ ከዚህ በኋላስ ያለው ሀሳባችሁ ምንድን ነው?
ሀሳባችን መደሰት ነው። ሲኖረን እንደውልልሃለን።
ምን እሺ ምን
እንጋባለን።
ከማን ጋር?
እኔና እንጠራሃለን ስንጋባ።
የት? በስመ አብ። በጣም የምትነግሩኝ ነገር በጣም ከአይምሮዬ በላይ ነው።
አስደንግጦ ነው በእናትሽ shame ይዘው ነው እንጂ መቼም ደንግጣ አይደለም። ፍላጎቱ እያለክ ደግሞ shame ያዝክ።
ከፈለክ እንሞክረው። Can we try it? እኔና እሷ።
ምን?
ማየት ከፈለግ።
It's normal እኮ። ምንድን ነው እንዴ? ምንድን ነው? ቀለል አድርገው እንጂ።
በጣም በቃ ከአይምሮዬ በላይ ሆናችኋል። በጣም የማወራው ነገር ነው ያጣሁት።
ኧረ አታስመስል። ካሜራ ፊት ነው አታስመስል bro።
ያለ ከአይምሮክ በላይ ከሆንብህ ደግሞ let's go።
ለምን ታስመስላለህ? ካሜራውን አጥፋና ከአይምሮ በላይ እንዳይሆን አድርገን እናሳይክ።
ስሙኝ። አሁን እንዳለ ያወራችኋት ነገር በማስረጃ ተይዛለች። የሆነው ነገር በሙሉ በቪዲዮ ተይዟል። እንግዲህ ድምፅም አለ። ለህግ አባላቶች አስረክበን የምንላቀቅ እንዳይመስላችሁ። ያወራሽው ነገር
አሁን ስለምን ህግ ነው የምታወራው? እኛ እኮ የዛ ሀገር ዜግነት ያለን
እስቲ አንቺ
ሲቀጥል ደግሞ ህግ ገንዘብ ካለ ትወጣለህ፣ ካላስ አለቀ በቃ።
እና ደግሞ ዜግነታችን እዛ እስከሆነ ድረስ የኢትዮጵያ መንግስት እኛ ማሰር አይችልም።
ምን ህግ እያልክ አይደለም።
እኛ ማሰር የሚችለው ID card ያለን ውጭ ነው። የውጭ ሀገር መንግስት ከፈለገ ይሰራል። በውጭ ሀገር መንግስት ደግሞ ይሄ ወንጀል አይደለም። ስለዚህ
አስፈላጊ ከሆነ ደግሞ ተጋብተን እንሄዳለን።
እስቲ ትታሰሩና መጥቶ ያስፈታችሁ እንደሆነ እናያለን።
ኦ።
እሺ እኔ እዚህ እያለው፣ እኔ እዚህ ሀገር ላይ እያለው እናንተ ቅጣታችሁን ተገቢውን ቅጣት ካልወሰዳችሁ እኔ ያለ
ቆይ
ከሆነ ለምን እናንተ አልሞክረውም?
አንቺ ሂጂልኝ ሂጂ ሂጂ ሂጂልኝ ወደዛ።
ምንድነው ችግሩ? ግን እኮ
እ? አንቺ ወደዛ ሂጂልኝ። እንደ አንቺ አይነት ርካሽ ሴት እኔ እንድነካኝ አልፈልግም።
ምኑ ጋር ነው?
ወይ ኢትዮጵያን ውስጣቸው ፍላጎት እያለ shame የሚሉት በእናትሽ shame አያዝክ።
እንዳነኪ።
እኔ
ኧረ አንቺ ምን አይነት በእናትሽ
ጊዜን አታጥፋ። ና እንግባ እያልኩ ነው።
የት ነው ጉድጓድ ግቢ እጅግጫይ በእናትሽ እንዴ እንዳስጠላሽ ደግሞ።
አፋለኝ ብለሽ ታወሪያለሽ።
በቃ ከዚህ በላይ ከለፈለፍንልህ ይበቃል። ውጣ።
በእናትህ አሁን ይኸውልህ ደከመን። ካሜራችሁንም አጥፉ፣ ኮተታችሁን ይዛችሁ ውጡልኝ ከቤቴ እንደውም ውጡ።
ኧረ በእናትሽ ተነስ፣ ገና እኛም ብዙ የምንቀጥለው ፍቅር አለብን። Time ኣችንን waste እያደረግን
የህግ አባላቶች እየመጡ ነው። እነሱ እስከሚመጡ ነው። እኔ ራሱ እንደ ሰው ክብር
ውጪ እናወራለን። እሺ ውጪ እናወራለን።
ሴት ነሽ ብዬ ነው እስካሁንም ዝም ያልኩሽ።
አቦ ልታመጣ ምን አቦ ታመጣለህ?
አሳየኛ ወንድነትህን። ወንድነትን።
አንቺ አትንኪ፣ አትንኪኝ፣ አትንኪኝ።
ወንድነትን እኮ በዱላ አይደለም የምታሳየኝ። ናና ውስጥ ሞክረው እያልኩ ነው።
እንዲህ በእናትሽ አቆሸሽ።
በእናትህ ይኸውልህ ተደብቀህ ለምን አይደል እንደ የምታደርገው? በግልጽ ስለጠየቀች ነው shame ያዘክ ማለት ነው።
አንቺ ክብረ ቢስ ለአፍሽ ለከት ይኑርሽ የምትወር
እውነታውን ነው።
ሲቀጥል
አንቺ
ምን አቦ ታመጣለህ?
አይ ይሄ ልንገርሽ፣ ኢትዮጵያውያኖች በዱላ እንደሚያምኑ ታውቂያለሽ አይደለ? ወንድነታቸው እዚህ ላይ ነው እኮ።
ያሳየኝ ነው
ዱላው ይቅርና እናሳየው እያልኩት ነው፣ ግን እምቢ አለ።
እኮ እኔ እኮ ፈቅጄላታለሁ። ግባ። ሌላ ቦታ ተደብቆ አይደል እንደ እንትን የሚለው ያየክ ይሄ እንትን ኋላ ቀር አስተሳሰብ።
አንተም እንደ ዳኒ ነው የምታስበው?
ከፈለክ እንከፍልሃለን። ግባ።
ንገረኛ።
ይኸውልህ
ስልጣን ቢሮ አትንኪኝ፣ አትንኪኝ። እኔ
ኧረ
ግባ
ከዚህ በላይ መሳሳቅ አይገባንም። በቃ ይውጣ፣ አስወጪው በቃ።
በእናትሽ ትንሽ ፈታ እንበልበት እንዴ። እኔ እንደውም ቆዝሜ ያለው ቆዝሜ ነው የቆየው። ይኸውልህ ግባና ማለት ነው ወንድሜ ፈታ ብሎ ከዛ እኔ እከፍልሃለሁ።
ሳትነኪኝ አውሪኝ። እጅሽ እንዳልቆርጥ እ?
እኔ እሰጥሃለሁ፣ እከፍልሃለሁ።
እኔ የብር ችግር የለብኝም። እሺ
እኔ እከፍልሃለሁ።
እና የገንዘብ ችግር ባይኖርም ምን አባት ትሰራለህ? እኔ ቤት
I'm gonna pay you። በውጭ ሀገር ነው የምከፍልህ bro።
አንተ ማታውቀውን ገንዘብ ነው የምታየው።
አስበው ደግሞ የውጭ ሀገር ሲመለስ ምን ለማድረግ እየሞከርክ ነው?
ወደዛ ሂጂልኝ።
ፈቅጄ እናድርግ ስላልኩ ነው። ተናገራ።
ኧረ የህግ አባላቶች አይመጡም እንዴ?
ንገረኛ። በውጭ ሀገር እኮ ነው የምከፍልህ።
ወይኔ ሲባሉ
አንቺ ወደዛ ሂጂልኝ። አንቺ እስኪ ቁጭ አርፈሽ ቁጭ።
እንደዚያ ተመናጭቀኝ። እሺ አበዛውንስ ምን ልትሆን ነው?
እንደ ሴት አክብሬ ስላወራሁሽ ነው እንዴ እስካሁን?
ወንድነቴን እኮ አሳየኝ አልኩህ። ይኸው ሜዳው፣ ይኸው ፈረሱ።
ይዘሽው ግቢ።
ማን ይግባ bro?
መከፈል ያለበትን ይከፈለዋል።
ወይኔ ኧረ
አትጋፍትረኝ አንተ።
እኮ አትንኪኝ።
እኔ እኮ የሚገርመኝ ምንድን ነው shame የሚይዝክ?
እንደውም እፈይ የህግ አባላቶች መጥቷል። ተነሽ ተነሽ።
አባላቶች አትበል። አስሬ ምን ስለምንግር ነው የምታወራው? እኛ የውጭ ሀገር ዜጋ ነን። የዚህ መንግስት ሊያስረን አይችልም።
እኮ እሺ። ሂጂ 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 ውጪ ውጪ ሂጂ።
በእናትህ አትገፍትራት።
ተነሽ ተነሽ። ምን የእሷ ነገር ተነሽ።
ልቀቀኝ፣ ልቀቀኝ። በቤቴ አታመናጭቀኝም።
ይኸው እነሱ ነው። ያዛቸው ያዛቸው፣ እነሱ ናቸው።